ዓለማችን ላይ ብዙ ክፉ ተናጋሪዎች አሉ። በጣም ብዙ በራሳቸው ተስፋ የቆረጡ፣ የሚሰማቸው ያጡ፣ ሞክረው ያልተሳካላቸው፣ የሚፈልጉትን ያላገኙ፣ የተዋረዱና ዝቅ ያሉ የሚመስላቸው በጣም ብዙ ሰዎች አሉ። ስለዚህ አንተን ባዩ ቁጥር ይናደዳሉ ማለት፣ አንቺን ባዩ ቁጥር ይበሳጫሉ ማለት ነው። ምንም እኮ የለሽም፣ ግን በዚህ አካሄድሽ በጣም ጥለሻቸው እንደምትሄጂ ገምተዋል። ስለዚህ ዛሬ ህልማችሁን ስታወሩ ምን አብደሃል ማለት መጀመሪያ እስኪ በልተህ እደር፣ እስኪ ተውና መጀመሪያ ጫማ ቀይር ለሚሏችሁ ሰዎች እንዴት አድርጌ ላሳያቸው እያላችሁ ለምትጨነቁ ሰዎች በዛ ወቅት እንዴትም አድርጋችሁ ለነሱ ማሳየት አትችሉ። ያላችሁ አማራጭ ከነሱ መራቅ ብቻ ነው። ሰዎች ለምንድን ነው የበታችነት ስሜት እንዲሰማን አድርገው የሚናገሩት? ለምን ይመስላል ሰዎች ብዙ ጊዜ አንተን ዝቅ ለማድረግ የሚሞክሩት? ቀና ብለው አንተን አንጋጠው ባዩ ቁጥር አንገታቸው እየተቀጨ ስለሚቸገሩ ወይ በአይናችን እኩል ሁንልንና ዘና ብለን እንሂድ እያሉ ነው። ሰዎች ዝቅ ሊያደርጉህ እየፈለጉ ነው ማለት ጎንበስ ብለው ሊያዩ ስለሚፈልጉ ዝቅ አላልክላቸውም ማለት። ሰዎች ዝቅ ሊያደርጉሽ እየፈለጉ ነው ማለት ጎንበስ ብለው ሊያዩሽ ስለሚፈልጉ ነው፣ ዝቅ አላልሽላቸውም ነበር ማለት ነው። እንዳያጠራጥሯችሁ። በጣም ብዙ ጊዜ ሰዎች እርግጠኛ የሆናችሁበትን ጉዳይ እነሱ መጀመሪያ ይጠራጠራሉ፣ ከዛ እናንተን ያጠራጥሯችኋልና አደራችሁን እንዳያጠራጥሯችሁ። እኔ የዛሬ 8-9 ዓመት ከጓደኞቼ ጋር ቤት ተከራይቼ ነበር የምኖረው። እያዋጣን ነው ቤት ኪራይ የምንከፍለው እና የሚደርስብን 150 150 ብር ነው፣ ያውም ጨምሮ ማለት ነው 600 ብር ገብቶ ኪራዩ። እና ያቺን 150 ብር ለማዋጣት በመሃል ከስራ ተባረርኩ ማለት ነው። ከስራ ስባረር 150 ብር ከየት ይምጣ? ከዛ የመጀመሪያው ወር ጓደኞቼ በቃ አዋጡና ከፈሉልኝ ማለት ነው። ከዛ እንደገና ደግሞ በሌላ ጊዜ አሁንም 150 ብር አቃተኝ። ሁለተኛ ወር አሁንም በቃ ካለፈው ወር ጋር አንድ ላይ አድርጌ እከፍላለሁ አልኩና ከፈሉልኝ። በሶስተኛውም 150 ብር አቃተኝ ማለት ነው። አሁንም በቃ በሚቀጥለው ወር እከፍላለሁ አልኩና ከፈሉልኝ። እንዳለመታደል አራተኛው ወር መጣ ማለት ነው፣ የቤት ኪራይ ሳልከፍል። Imagine፣ ቤት ኪራይ ሳልከፍል 4 ወር። አሁን ችግሩ የኔ ቤት ኪራይ አለመክፈል አይደለም ጓደኞቼን ያሳሰባቸው። ጓደኞቼን ጭራሽ አልዋጥላቸው ያለው ምንድነው? ቤት ኪራይ የምከፍለው ሳይኖርብኝ የ450 ብር ዕዳ እያለብኝ ስራ የለኝም፣ የታክሲ የለኝም፣ ግን ምላሴ አይቻልም ማለት ነው። ይሄ ተራ ሰው ትናንት መጥቶ እንዴት ነው ከኔ እኩል ተቀባይነት ያገኘው? እንዴት ነው ቁጭ ብሎ ከኔ እኩል የሚያወራው? ለምንድን ነው ከኔ እኩል ስሟ የሚጠራው ብለዋል ማለት ነው። ትናንት አመዷን ስታቦን አላቃትም እንዴ? ትናንት አፈሩን ሲገፋ አላቀውም እንዴ? ትናንት እንትን ሲያደርግ አላቀውም እንዴ? ትናንት እንትን ስትል አላቃትም እንዴ? የቀኑ በኋላ እኔ ምን አለ በሉኝ በኢትዮጵያ ሚዲያ ኢንዱስትሪ ውስጥ ተጽዕኖ ፈጣሪ ፊልም ሰሪ ይሆናሉ እላለሁ። ያኔ ፊልም ነው በጣም ውስጥ ያለው፣ ፊልም ሰርቻለሁ፣ አንድ ሁለት ፊልሞች ጽፌያለሁና ሆሊውድ ሄጄ ፊልም እማራለሁ፣ ስለ ስኬት አወራለሁ ማለት ነው። እና ጓደኞቼ ግራ ገባቸው። በቃ ኧረ ልጅ ምን ብናደርገው ይሻላል ደበራቸው ማለት ነው። መጨረሻ ላይ የሆነ ወር ላይ እንደዚሁ ቤት ኪራይ አዋጣ ስባል አይ የለኝም እና በሚቀጥለው ወር ሰጣችኋለሁ። እሺ፣ እኔ በኢትዮጵያ የፊልም ኢንዱስትሪ የሚዲያ ኢንዱስትሪ በጣም ተጽዕኖ ፈጣሪ ነው የምሆነው፣ ምርጥ ፊልም እሰራለሁ፣ ትልቅ ነገር አደርጋለሁ። ኧረ እባክህ እባክህ እንደው በቃ ሌላው ይቅር እሺ፣ ቢያንስ ብራችንን እንኳን ባትከፍለን በቃ ተወን፣ ይህንን ነገር በቃ ተወን መባል ተጀመረ ማለት ነው። Indirectly ትረባ ተጀመረ። ትችት ቤት ውስጥ mood የሚያዝብኝ ሰው ሆንኩ ማለት ነው። ማለት እኔ እርግጠኛ ነኝ በቃ እዚህ ጋር እንደምደርስ፣ እውቅናው እንደሚመጣ፣ ገንዘቡ እንደሚመጣ፣ famous እንደምሆን፣ እንደሚሳካልኝ በ art ኡ እኔ እርግጠኛ ነኝ። እና እንዴት አይገባቸውም እንዴት አይታያቸውም ብዬ በቃ ይደብረኛል ማለት ነው። እነሱ ደግሞ ችስታ እንደሆንኩኝ፣ ዕዳዬን መክፈል እንዳቃተኝ፣ የታክሲ እንደሌለኝ ያውቃሉ። ስለዚህ እንዴት እንዲህ አይነት ቁጭጫ ፉገራ ይፎግረናል ብሎ በቃ ይደብራቸዋል ማለት ነው። በቃ ምንም ልንግባባ አልቻልንም። እነሱም የሚያስቡት እንዴት አያፍርም ነው፣ እኔም እንዴት አያፍሩም ነው የምለው። እንዴት አያፍሩም፣ እንዴት አይረዱኝ። እነሱ እኔ የማወራውን ስኬት ተጠራጥረዋል፣ ሊያምኑኝ አልቻሉም። የእነሱ መጠራጠር እኔን እያጠራጠረኝ መጣ ማለት ነው። አሁን የመጀመሪያው የጨነቀ መሰለህ ከምቾት ቀጠና ስለወጣ ነው።
Comfort zone የሚባል አለ። ለምሳሌ ዘመድ ቤት የሚኖር ሰው የሚበላው የሚጠጣው በእነሱ ነው። ቤት ኪራይ፣ መብራት፣ ውሃ፣ ልብስ ማጠብ፣ ኦሞ መግዛት፣ ለካ ኦሞ ለካ ተገዝቶ ነው አያውቅም። ገብቶሃል? ሰው ቤት ስለሚኖር ልክ ስትወጣ ከ comfort ከምቾት ቀጠና ምቾት አለ። ያኔ አንተ አታስበውም። ዝም ብለህ መብላት የቀረበ ትኩስ ምግብ ምቾት ነው እሱ አይደል? አሁን ግን ሽንኩርት ከጭለህ ሽንኩርቱን ሄደህ ገዝተህ ከሌለ ዱቤ ወስደህ ያማል ጤና ነው ለምትበላው። ከምቾት ርቀሃል፣ ከምቾት ርቀሃል፣ ከምቾት ቀጠና ወጥተሃል ማለት የመዳን መጀመሪያ ነው። በትክክል የለውጥ ጎዳና መጀመሪያ ማውቀው እኔ መጨነቅና መፍራት ከጀመርክ፣ ካልጀመርክ ውሸትህ ነው፣ አልጀመርክም ለውጥ።
በጣም ብዙ ነገር ተማርኩና ህይወቴ ተቀይሮ አሁን እዚህ ላይ ደረስኩ። አሁን ዛሬ ላይ ሆኜ እኔ ለእናንተ ማሳየት ማስረዳት የፈለኩት ነገር ምንድነው? ትናንትና 150 ብር ቤት ኪራይ መክፈል አቅቶኝ ማለት ነው። ጓደኞቼ ስነግራቸው እኔ ስኬታማ ሰው እንደምሆን፣ በኢትዮጵያ የሚዲያ ኢንዱስትሪ ተጽዕኖ እንደምፈጥር፣ ትልቅ ስራ እንደምሰራ፣ እንደሚሳካልኝ፣ ብዙ አድናቂዎች እንደሚኖሩኝ ሳወራ እነሱ የሚያዩት ከነሱ መበደሬ፣ ችግሬ፣ ድካሜን ነው። እኔ ደግሞ የማየው በውስጥ ያለውን ህልም ነው፣ እግዚአብሔር የሰጠኝ አቅም ነው። ግን መጨረሻ ላይ አጠራጠሩኝ ማለት ነው። Maybe ልክ ናቸው ማለት ነው። እውነት ነው ማለት የሚታየው ነገር በሙሉ የለኝም፣ ገንዘብ የለኝም፣ ዘመድ የለኝም፣ እውቀቱና ችሎታው በዛ ሰዓት የለኝም፣ ምንም የለኝም። ያለኝ ምንድነው? እግዚአብሔር የሰጠኝ ሰው የመሆን አቅምና ህልሜ ብቻ ነበር ያለኝ። አሁን ይህንን ላወራው የፈለኩት
በሰውና በምድር መታመን ነው። በሰው የታመነ የተረገመ ይሁን ይላል መጽሐፍ ቅዱስ። መጀመሪያ አዲስ ነገር ልጀምር ስትል የሆነ ሰው ቃል ገብቶልሃል። እንትና እንደዚህ ያደርግልሃለሁ፣ እንትና እንዲህ እልልሃለሁ። ከዛ ራስህን እውቅናህን ተማምነሃል፣ ሚስትህን ተማምነሃል፣ ልጅህን ተማምነሃል፣ እንዲህ እንዲህ አደርገዋለሁ ብለሃል። ስትገባ ወፍ የለም። እግዚአብሔር ደግሞ ያው በባህሪ ቀናተኛ አምላክ ነው። ከኔ በቀር ሌላ አምላክ አታምልክ ይላል። በሰው የታመነ የተረገመ ይሁን ይላል እና ያስተምርሃል ማለት ነው። እግዚአብሔር በቸርነቱ ያስተምርሃል። በእግዚአብሔር ከታመንክ ከተፈጠርክበት ቀን ጀምሮ እስካሁን የመገበህ ማን ነው? አንተ መስራት ይመስላል ወይ እናንተ አጎቴ ይመስላል አይደለም። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ ነገር ግን የሰማይ አምላካቸው ይመግባቸዋል ይላል። ሁለተኛ ሰው እንኳን ጨካኝ ሆኖ ሳለ ለልጆቹ አባቴ ብለው ሲለምኑት በርኅራኄ የሚሰጥ ከሆነ እኔ የሰማይ አባታችሁ ለእናንተ ምን ያህል ሩህሩህ ነኝ ይላል። በማይታየውና ከማይታየው ዓለም ወደሚታየው ዓለም አንተን ባመጣ በእግዚአብሔር ከታመንክ ከአንተ የሚጠበቀው አንተ አያገባም። ዝም ብለህ ያቀድከውን ተግብር። አይብሉት እያወጣህ ለድሃ ሰው 30 ቀን ሙሉ ይሄን አድርግ። ከአንተ የሚጠበቀውን አድርገህ የለ በምስጋናና በጸሎት የድርሻህን አድርግ እንጂ ብለህ ጠይቀው እንጂ ለምን ትጨነቀው?
ይህንን ላወራ የፈለግኩት ምንድን ነው፣ ዛሬ ስደርስበት ያኔ የሆነ ነገር ይዤ ተነስቼ አይደለም የደረስኩበት። ሰው የመሆን አቅምና ህልም ብቻ ነው የነበረኝ። ይህንንም ሰው የመሆን አቅምና ይህን ህልም የሰጠኝ ደግሞ እግዚአብሔር ነው። እግዚአብሔር የሰጠኝን ህልም ለማሳካት እግዚአብሔር እስካለ ድረስ ሌላው የምድር ቁሳቁስ በሙሉ አያስፈልግም ነበር። ያው ሆነ፣ ተሳካ።
ስለዚህ ለራሳቸው መያዣ መጨበጫ ካጡ፣ ተስፋ ከቆረጡ፣ ካልተሳካላቸውና ይህን ሁሉ ብስጭት አንቺ ላይ ልወጣው እያሉ ሰበብ ከሚፈልጉ ሰዎች ጋር አትወያቸዋል። አንተ የተለየህ ነህ፣ አንቺ በጣም ትለያለሽ። የደካሞች እልህ መወጫ አይደለሽ። በራሳቸው ከሚተማመኑ፣ ደስተኛ ከሆኑ፣ ከሚጥሩና ተስፋ ካላቸው፣ ፈጣሪን ከሚወዱ ሰዎች ጋር ዛሬውኑ ጓደኝነት ጀምሪ። ያኔ ምን ያህል አቅም እንዳለሽ፣ ምን ያህል ችሎታ እንዳለ ጥርት ባለ መስታወት ታያለህ፣ ጥርት ባለ መልክ ትገነዘቢያለሽ። ይኸው